ቅዱስ አሰራር ውስጥ እንደምንገባ ያሳየናል። እኔ focus ማድረግ የምፈልገው ቁጥር 5 እና 6 ላይ ያለው ሀሳብ ይሆናል። ቁጥር 5 እና 6 ላይ ያለውን ቃል ደግሜ ያነባለሁኝ። አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ፣ እርሱ ራሱ አልለቅህም ከቶም አልተውህም ብሏልና። ስለዚህ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን ይላል። የእግዚአብሔር ስም ብሩክ ይሁን። የእግዚአብሔር በእኛ ሕይወት ላይ የመዘርጋትና ቃሎችን የመናገሩ ባህሪ በእኛ የሕይወት አድማስ ላይ ለእኛ የስራ portion ሰጥቶ ሳይሆን፣ የኃላፊነት portion ሰጥቶ ሳይሆን፣ ሙሉ ኃላፊነቱን እሱ እግዚአብሔር ወስዶ እኛን በእርሱ ላይ የመታመንን ነገር ለመጨመር ብቻ አብሮ ሰራተኞች ያደርገናል። ስሙ የተባረከ ይሁን። የእግዚአብሔር ቃል ሲናገር ከእሱ ጋር አብረን ሰራተኞች እንደሆነን ይናገራል። ሰራተኞች ስንሆን የሚገርመው ነገር the majority of the work ማለትም እንዲሁም ሁሉንም ስራ የሚሰራው እሱ ሆኖ እያለ፣ ነገር ግን ከእሱ ጋር አብረን ሰራተኛ የምንሆነው በእምነት የምንሳተፍበት፣ አምነን ከእሱ ጋር የምንቆምበትን መቆም ነው። ሃሌሉያ! አምነን የምንቆምበትን መቆም ነው። ስለዚህ ጌታ ዛሬ በእኛ ሕይወት ላይ የእምነትን ነገር develop ማድረግ ሲፈልግ ኮንትራት ይፈርማል። የሚፈርመው ኮንትራት ግን ከኛ የሚጠበቅ ብዙ ነገር ሳይኖርበት ብዙውን ነገር ራሱ ሊያደርግ ኮንትራት ይፈርማል። አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይገርማችኋል። እግዚአብሔር ቃል ኪዳን ሰጥቶ የሚያመላልስበት ጊዜ አለው። እግዚአብሔር ደግሞ ተስፋ ሰጥቶ የሚያመላልስበት ጊዜ አለው። ቃል ኪዳን ከሁለት ወገኖች ጋራ የሚደረግ deal ነው። ተስፋ ግን ከአንድ ወገን ነው። አይገርምም? ተስፋ ከአንድ ወገን ነው። ቃል ኪዳን ከሁለት ወገን ነው። ቃል ኪዳን እግዚአብሔር ሲሰጥ ከኛ እንዲህ ብታረግ፣ እንደዛ ብታረግ፣ እኔ ደግሞ እንዲህ አደርጋለሁ የሚለው ነገር ነው። ግን የሰው ቃል ኪዳንና የእግዚአብሔር ቃል ኪዳን ደግሞ ይለያል። የሰው ቃል ኪዳን ከሰዎች እኩል እኩል ወይ ደግሞ 50% 50% የሆነ የስራ መጋራት ጠብቆ ነው እግዚአብሔር። ነገር ግን እግዚአብሔር ግን ቃል ኪዳን ሲሰጥ ሰው እንደዛ ያደርጋል። እግዚአብሔር ግን ቃል ኪዳን ሲሰጥ ቃል ኪዳኑም የተስፋውን ያህል 100% ከሱ ነው። ተስፋውም 100% ከሱ ነው። እግዚአብሔር አምላክ የተባረከ ይሁን። ለአብርሃም ይላል እግዚአብሔር እንዲሁም እዚሁ መጽሐፍ ምዕራፍ 11 ላይ ሲናገር ማንም ያስገደደው ሳይኖር፣ ማንም ያስጨነቀው ወይ ደግሞ የጠየቀው እግዚአብሔርን ያስገድደው ሳይኖር አልጥልህም፣ አበዛሃለሁ፣ ዘርህን አበዛዋለሁ፣ የብዙ አሕዛብ አባት አደርግሃለሁ ብሎ በራሱ ማለ ይላል። በራሱ ማለ ይላል። ከሱ የሚበልጥ ማንም ስለሌለ በማን ማለ? በራሱ ማለ። Okay፣ ቃል ኪዳን ነው ያደረገው ለአብርሃም አይደለም እንዴ? በራሱ ሲምል አብርሃም ደግሞ contribute ያደረገ ቢሆን ኖሮ አብርሃም በማን ሊምል ነው? የሚገርም ነገር ነው። እግዚአብሔር ሁሉን ያደረገ በራሱ ቃል ኪዳንም ተስፋም ሲሰጥ 100% ከራሱ ነው። ስሙ የጌታ የተባረከ ይሁን። በእኛ ሕይወት ላይ የሚሰጥ የእግዚአብሔር ቃል ወይ ደግሞ የሚመጣ የእግዚአብሔር ቃል ከኛ የሚጠብቀው ነገር አንድ ነገር ብቻ ነው። እሱም አምናለሁ ብሎ አምኖ መቆም ብቻ ነው። የተረፈውን እሱ ይጀምራል፣ እሱ ይፈጽማል። ስሙ የተባረከ ይሁን። በእናንተ ሕይወት ላይ የተነገረ የእግዚአብሔር ቃል በእግዚአብሔር initiation የተነገረ ቃል ነው። እግዚአብሔር እንዲናገር እጁን የጠመዘዘው የለም፣ ወይ ደግሞ ጉቦ የሰጠው የለም፣ ወይ ደግሞ እግዚአብሔርን በደስታ እምቡር እምቡር ብሎ እንዲናገር ያደረገው የለም። ነገስታቶች ለሰው ተስፋ ሲሰጡ በፊታቸው ደስ ያሰኛቸውን ሰው ይፈልጉና ያገኙና የመንግስቴን እኩሌታ እንኳን ቢሆን እሰጥሃለሁ ደስ ሲሰኙ ነው በሆነ ሰው። በጣም የሚገርመው ግን እግዚአብሔር በማንም ስለተደሰተ ሳይሆን በነፍሱ ፈቃድ ራሱ ቃል ኪዳን ሲሰጥ፣ ራሱን ተስፋ ሲሰጥ ከተናገረው ነገር የተነሳ እኛ ውስጥ የሚፈጠረው ነገር ምን አይነት ነገር ይሆናል? በእርሱ ለመታመን የሚሆን by product of his promise ይሆናል።
ተመልከቱ፣ ያለው እንደዚህ ነው። አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችኋልና እርሱ ራሱ፣ እርሱ ራሱ፣ እርሱ ራሱ የሚለው ቃል እርሱ ራሱ ብሎ ሲናገር ሌላ ሰው compel ሳያደርገው ማለት ነው። እርሱ ራሱ አልለቅህም ከቶም አልተውህም ብሏልና፣ ስለዚህ በድፍረት እኛ ደግሞ ምን እንላለን? ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን። ሃሌሉያ፣ ሃሌሉያ። እርሱ ራሱ በሚናገርበት every fiber of his word እግዚአብሔር ላለመጣል፣ እግዚአብሔር ላለመርሳት፣ እግዚአብሔር ፈጽሞ አውጥቶ ላለመተው በራሱ ብቃት ተማምኖ፣ በራሱ ጉልበት ተማምኖ፣ በራሱ ኃይል ተማምኖ እግዚአብሔር እስከ መጨረሻ የሚያደርስ ቃል ይሰጣል። እዚያ ውስጥ contribution ኑ በሙሉ የእሱ ስለሆነ፣ የምናየው ነገር በሙሉ የተሰራ ስለሆነ ከኔ ምንም ነገር የሚጠበቅ ነገር ስለሌለ አምነዋለሁ፣ እታመነዋለሁ፣ እደገፈዋለሁ። ኢየሱስ ክርስቶስ ጌታ ነው። እኔ አምነዋለሁ ጌታ ነው። እኔ እደገፈዋለሁ ጌታ ነው። ፈጽሞ እግዚአብሔርን ተስፋ አደርገዋለሁ። ሃሌሉያ። እናንተም እንደዚሁ ብላችኋልና ስለ እምነታችሁ ዋጋችሁ ፍጹም ይሆን። ስለ እምነታችሁ ዋጋችሁ ፍጹም ይሆን። ሃሌሉያ፣ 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 ሃሌሉያ። ተመልከቱ፣ የእንባችን ብዛት አይደለም እግዚአብሔርን እንትን የሚያደርገው እንደ በእኛ ላይ ሕይወት እንዲናገር ተስፋ ቃል እንዲሰጥ የሚያነሳሳው ወይ ደግሞ የምናደርግለት contribution አይደለም። እግዚአብሔር ነገሮችን ከመጀመሪያ እስከ ፍጻሜ ያይና ማየት ብቻ አይደለም፣ ፍጻሜውን ሰርቶ ይጨርስና ወደ ኋላ ተመልሶ እግዚአብሔር እኛ ጋራ development ይጀምራል። ስለዚህ በእኔና በእናንተ ሕይወት ላይ የተደረጉ ነገሮች በሙሉ፣ እየተደረጉም ያሉ ነገሮች በሙሉ already ያለቁ ነገሮች ናቸው። ስለዚህ የተፈጸሙ ስለሆኑ አይፈጸሙ ይሆን አይከናወኑ ይሆን የሚል ስጋት ፈጽሞ ሊገባብን አይገባም። ሃሌሉያ፣ ሃሌሉያ። እግዚአብሔር vision ከሰጠ፣ እግዚአብሔር ራእይ ከሰጠ፣ እግዚአብሔር የሰጠህን ራእይ የተኛህበት ወይ የተቀመጥክበት የተንበረከክበት ቦታ ላይ ራሱ ነው ሄደው የ window ውን screen የከፈተው። ሃሌሉያ። ራሱ ነው በልባችሁ ውስጥ ቃል ያስቀምጠው። ራሱ ነው፣ ማንም ያስገደደው ሳይኖር። Nobody even forced him. Nobody even forced him to give you the covenantal word. He did it. You like it now? Hallelujah. ኢየሱስ ክርስቶስ ጌታ ነው። Hallelujah. He himself just compelled by his own grace፣ በራሱ ፈቃድ እግዚአብሔር compelled ሆኖ ቃል ሰጠ። ለሰጠው ቃል ደግሞ እግዚአብሔር absolute የሆነ provision አብሮ ይመድባል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በሕይወታችሁ ላይ የተስፋን ቃል ከሰጠ፣ promise ን ከሰጠ፣ ቃል ኪዳንን ከሰጠ፣ ያ ቃል ኪዳን ያ ቃል እናንተ ሕይወት ላይ እግር አውጥቶ እንዲሄድ ለቃሉ ደግሞ እግዚአብሔር ቃል ይሰጣል። ሌላ ኮቫልቱራ ማንያስ ኤሎቶና ማሽካኒማስ። ለዚህ ነው ዳንኤል እንደዚህ የሚለው፣ እኔ ይላል 3 ሳምንት ስጾምና ስጸልይ ከቆየው በኋላ፣ ነፍሴ የእግዚአብሔርን ፊት ከፈለኩ በኋላ ይላል ዳንኤል ምዕራፍ 10 ላይ፣ ድንገትም ይላል፣ ድንገትም ከሰማይ ድምፅ ሆነ፣ ነውጥ ሆነ፣ ራእይ ተገለጠ፣ ድምፅ መጣ። ከእኔ ጋር የነበሩ ሰዎች መንቀጥቀጥ ገባባቸው፣ ተደናገጡ፣ የሚገቡበት ቦታ ጠፋቸው። እኔ ግን እሱ እንደሆነ አውቄ ተደፋሁኝ ይላል። የሚገርመው ነገር አንድ ነገር ነው። ከእኔ ጋር የነበሩ ሰዎች ራእይ አላዩም፣ አላዩም። መምጣቱ ብቻ ምድርን ሲያንቀጠቅጥ ነፍሳቸው የሚገባበት ቦታ ጠፋ፣ ተጨነቁ ይላል። እኔ ግን የሚገርመው ነገር ራእይ ብቻ አይደለም ያየሁት ይላል፣ ለራእዩ የሚሆን ቃል አብሮ መጣ ይላል። ኢየሱስ ክርስቶስ ጌታ ነው። ምን ማለት ይሆን ይሄ እንቅስቃሴ? ይገርማችኋል። አንዳንድ ጊዜ ቲቪያችሁ ላይ ቲቪያችሁ ላይ ድምፁ ቢጠፋ፣ ቪዲዮ ብቻ ዝም ብሎ ቢንቀሳቀስ ድምፅ እኮ አይሰማም ብላችሁ ትቻኮላላችሁ። ድምፁ እንዴት ሊሰራ እንደሚችል volume ለመጨመር ምናምን። ምክንያቱም you want to make it meaningful. You want the movement in the video so meaningful, so you want sound. ለራእዩ የሚሆን ቃል መጣልኝ ይልና ይሄ ብቻ አይደለም፣ የቃሉ ድምፅ ደግሞ ተከትሎ መጣ ይላል። ኢየሱስ ክርስቶስ ጌታ ነው።
የቃሉ ድምፅ አብሮ መጣ። እርሱ ራሱ አልጥልህም አልተውህም ብሏልና። ማለትም እኮ when he gives you a vision፣ እግዚአብሔር ልታገለግል፣ ልትዘምር፣ ልትሰብክ፣ ቃሉንና ፈቃዱን ለማድረግ ስትነሳ እግዚአብሔር አንተ ውስጥ ያስገባውን ነገር እንዴት ነው የማደርገው፣ እንዴት ነው ወደ መከናወን የሚመጣው ብለህ figure out ለማድረግ don't worry። ሃሌሉያ። ገበሬ ይላል እህልን ይዘራና ያርስና እህል ይዘራና ወደ ቤቱ ይሄዳል፣ ይተኛል ይልና ቀጥሎ ቃል ያለው ቃል ምንድን ነው? ምድሪቱም አውቃ ፍሬዋን ትሰጣለች ይላል። ኢየሱስ ክርስቶስ ጌታ ነው። እስቲ አሜን በሉ። ኢየሱስ ክርስቶስ ጌታ ነው። እንደዚህ ይላል ቃሉ። ገበሬው ይዘራል፣ እህሉን ይዘራ፣ መሬት አለስልሶ ዘሩን ይዘራና ወደ ቤቱ ይሄዳል፣ ይተኛል። ምድሪቱ አውቃ ፍሬውን ትሰጣለች። ይሄን የምልበት ጉዳይ እግዚአብሔር በሕይወታችሁ ለተናገረ ነገር፣ ለሰጣችሁ ተስፋ፣ ላሳያችሁ ራእይ፣ ላደረገው ነገር እንዴት fulfillment ለመስጠት እንደሚቻል ተጨንቃችሁ እዚህ ደረጃ ላይ ደረስኩ፣ አሁን ለምንድን ነው ጌታ ዝም ያለኝ ብላችሁ ምጥ ውስጥ እንዳትገቡ ተረጋግታችሁ እንድትቀመጡ ምድሪቱ አውቃ ፍሬ እንድትሰጥ በኢየሱስ ክርስቶስም ዛሬ ይሄ ይሆን። ሃሌሉያ። እርሱ ራሱ በተናገረበት ቃል ውስጥ አልጥልህም አልተውህም ብሏል። ሃሌሉያ። Provision ኑ፣ supply ዩ፣ everything ከሱ ዘንድ ይመጣል። ሃሌሉያ፣ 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 ሃሌሉያ። ከሱ ዘንድ everything ይመጣል። የተነገረ ቃል አካል ለብሶ እንዲሁም አንድ ቦታ ልንገራችሁ። አሁን የተናገርኩት ጥቅስ እንኳን መናገር ይችላሉ። ምድሪቱ አውቃ ፍሬዋን ትሰጣለች። ማናት መስጠት ያለባት? እስቲ ምድሪቱ በሉ። ምድሪቱ ራሷ አውቃ ፍሬዋን ምን ታደርጋለች? ትሰጣለች። ስለዚህ እናንተ ጋር አይደለም ያለው ነገሩ፣ ማጋ ነው? ምድሪቱ ላይ ነው። ፓጋሬ ኮዛቲናማስ ምድሪቱ ላይ ነው። ምድሪቱ የሰማችውን ቃል እናንተ ብቻ አይደላችሁም የሰማችሁት ቃሉ። ቃሉ ሲመጣ እናንተ ብቻ አይደላችሁም የሰማችሁት። ከተማው ሰምቷል። ሲልቨር ስፕሪንግ ሰምቷል። ሲልቨር ስፕሪንግ እንደ እርጉዝ አምጦ መውለድ አለበት። ሳንቶ ጌና ባይ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ባልቲሞር ሰምቷል። ያላችሁበት ቤት ሰምቷል። ግድግዳው ሰምቷል። ወለሉ ሰምቷል። ጣሪያው ሰምቷል። የስራ ቦታችሁ ሰምቷል። Checking account ኣችሁ ሰምቷል። Saving account ኣችሁ ሰምቷል። በኢየሱስ ስም መልስ ይሰጣል። መልስ መስጠት አለበት። አካቴሆና ዴሞስ እናንተ አይደላችሁም work out የምታደርጉት። እናንተ ተረጋግታችሁ መቀመጥ ነው። በኢየሱስ ክርስቶስም እስካሁን ድረስ መልስ ያልሰጠ አካል በጌታ በኢየሱስ ክርስቶስም ዕዳ አለበት፣ ዕዳ አለበት፣ ዕዳ አለበት፣ ዕዳ አለበት። በኢየሱስ ስም እናስቸኩለዋለን፣ እናስቸኩለዋለን። ማሌቶና ማንዳ ጌሮዶና ሳንዴ ካሎማዲያስ ኦ ምድሪቱ አውቃ፣ ለዚያውም እኮ ምንድን ነው የሚለው? አውቃ ነው የሚለው። ምድሪቱ አውቃ ራሷ ፍሬ ትሰጣለች። ኢየሱስ ክርስቶስ ጌታ ነው። እያወቀ ዝም ያለ ምድር ሁሉ በኢየሱስ ክርስቶስም ድምፅ ይስጣው። እያወቀ ዝም ያለ ስራ ሁሉ በኢየሱስም ድምፅ ይስጥ። ዛሬ ምሽት በጌታ በኢየሱስ ስም እኔ አስረጉዳለሁ። በኢየሱስ ስም ምን ማሸነቁራለሁ። Every provision, every property, everything በኢየሱስ ስም መልስ ይስጥ። በጌታ በኢየሱስ ስም እሸነቁራለሁ። ስራውን እሸነቁራለሁ። ኢኮኖሚውን እሸነቁራለሁ። ቸርቹን እሸነቁራለሁ። በኢየሱስ ስም ጤንነትን በኢየሱስ ስም እሸነቁራለሁ። መልስ ይስጥ በጌታ በኢየሱስ ስም። ነገራችሁን ይዞ የተቀመጠ ሁሉ ራሳችሁ figure out እንድታደርጉ እናንተ ወደዛ ወደዚህ ስትገላበጡ ራሱ እየሞከረው ነው ይሞክር ብሎ ጸጥ ብሎ በኢየሱስ ስም አውቀንበታል። እኛ ጋር አይደለም ጉዳዩ አለው ማሌዶማ ሳንዴ ኔኮቫንቶራ ማዲማስ። እግዚአብሔር በኤርምያስም ዘመን እንኳ ሲናገር እንዲህ ነው ያለው፣ ምድር ሆይ፣ ምድር ሆይ፣ ምድር ሆይ የእግዚአብሔርን ቃል ስሚ ስሚ አለ። ምድሪቱ አውቃ ማሳቴጎና ማሳ in the name of Jesus ፍሬ፣ የስንዴ ፍሬ ወይ ደግሞ ገብስ፣ ማንኛውም እህል መሬት ላይ ጠብ ከተደረገ ጊዜ ጀምሮ immediately ከምድር ውስጥ ካለው እርጥበት ጋር፣ ከሰማይ ከሚመጣው ውሃ ጋር ካለው ጋር ተገናኝቶ ያለውን ፍሬ germinate ማድረግ ይጀምራል።
በጌታ በኢየሱስ ክርስቶስ ስም የተጣለውን የእግዚአብሔርን ቃል፣ ስለ እናንተ የተነገረውን፣ ምድሪቱ ላይ ቢሆን፣ ከተማው ላይ ቢሆን፣ አገሩ ላይ ቢሆን፣ ኢኮኖሚው ላይ የተነገረውን የእግዚአብሔር ቃል አውቆ መልስ መስጠት እንዲጀምር። ሃሌሉያ! ምድሪቱ አውቃ ፍሬዋን ምን ታደርጋለች? በሩም ወደ ከተማ የሚያስወጣው በር አውቆ፣ እስቲ አውቆ በሉ፣ አውቆ ተከፈተ። በጌታ በኢየሱስ ስም አው መከፈት እንዳለበት አወቀ። መከፈት እንዳለበት አወቀ። We force tonight in the name of Jesus እውቀት እንዲገባ በጌታ በኢየሱስ ስም ምድሪቱ ላይ እውቀት ይግባ። ምድሪቱ ላይ እውቀት ይግባ። ሃሌሉያ። ለምድሩ ምን እንደሚያደርግ ታውቃላችሁ? ምድሩ አውቆ አውቆ ፍሬውን germinate ማድረግ እንዲጀምር እግዚአብሔር ዝናብ ያርከፈክፋል። ዝናብ ያርከፈክፋል። ሃሌሉያ። እንደዚህ ብሎ እንደተናገረ ኢሳይያስ ላይ እኮ ይገርማችኋል አይደል? ኢሳይያስ ላይ ሲናገር ዝናብና በረዶ ከሰማይ እንደሚወርድ ምድሪቱንም እንደሚያረጋት እንደሚያረሰርሳት እንድታፈራ እንድታበቅልም እንደሚያደርጋት አሬቶና ማንዳ እንዲሁ ከአፌ የወጣው ቃል እንዲሁ ነው። ይሄድና በልቤ ያለውን ሳያደርግ በከንቱ ወደ እኔ አይመለስም ማለት ስሙ የጌታ የተባረከ ይሁን። አሁን እግዚአብሔር ምድሪቱ ለሽምብራውና ለፍሬ ዝናብ ያዘንባል። ደግሞ ለእኔና ለእናንተ በረከት ደግሞ ምን ያደርጋል? የሚገርመው ነገር እግዚአብሔር ሌላ ቃል ይልካል። ለቃሉ ቃል ይልካል። ዳንኤል ያለውን ነው ልነግራችሁ የፈለግኩት። ለራእዩ ምን ተቀበልኩኝ? ቃል ተቀበልኩ። ለቃሉ ደግሞ ድምፅ ተቀበልኩ። ኢየሱስ ጌታ ነው። ለራእዩ ምን ተቀበልኩኝ? ቃል። ለቃሉ ደግሞ ድምፅ። ድምፅ ተመልከቱ፣ ይኸውላችሁ ኢሳይያስ ምዕራፍ 8 ላይ ሲናገር ምርኮ ፈጠነ፣ ብዝበዛ ቸኮለ ብለህ በሰው ፊደል ምን ባልበት ጻፍበት ይልና በሰው ፊደል ነው የተጻፈው፣ ግን በውስጡ ድምፅ ስለሌለ ፊደሉን እያነበቡ ግራ ይገባቸዋል። ድምፅ የለበትማ፣ ድምፅ የለበትም። ድምፅ የመጣው ለኢሳይያስ ብቻ ነው፣ ለሚስቱ ብቻ ነው፣ ለዘካርያስ ብቻ ነው፣ ለካህኑ ብቻ። ለከተማው ሰው ምንም ድምፅ የለም። ከተማው ላይ ነው ቢልቦርድ ላይ ለጠፍ ያለው ከተማ ሁሉ። ይሄ ነገር አማርኛ ነው ግን ምን ማለት ነው እያለ ነው ሰው በታክሲም ሲያልፍ በምንም ሲያልፍ። ኢሳይያስ ግን ያውቀዋል። ማጋና ታደማስ ለእሱ ሲመጣ ከድምፅ ጋር ነው የመጣው። ዛሬ በጌታ በኢየሱስ ስም በልባችሁ ለተቀመጠ ነገር ቃል፣ ለቃሉ ድምፅ በኢየሱስ ስም ይምጣ። ሳንዳሎ ካሜዳማስ ትርጉም ትርጉም ትርጉም። ኢየሱስ ክርስቶስ ጌታ ነው። ምድሪቱ ስለኛ የተነገረ ቃል፣ ስለኛ የተነገረውን የተስፋ ቃል ተቀብላ ተቀብላ ጸጥ ብላ ከሆነ መልስ እንድትሰጥ ለእሷ ደግሞ የሚሆን ቃል፣ ለእኛም የሆነውን ቃል ይዛ ዝም ካለች ለእሷም የሆነውን ቃል እንድትለቅ እግዚአብሔር ይልካል። ሃሌሉያ። የገበሬውን ፍሬ ይዛ ድንግሊቱ ምድር ግዑዙ መሬት የገበሬውን ፍሬ ይዛ ዝም ካለች ዝም እንዳትል እሷን ለማናገር እግዚአብሔር ውሃ ነው የሚያርከፈክፈው። እንደዚሁ ደግሞ የእኛን የተስፋ ቃል የያዘ ስራ ዶክተር ቢሆን፣ lawyer ቢሆን፣ ከተማው ቢሆን፣ ኢኮኖሚው ቢሆን፣ ስራ ቢሆን፣ anything ቤተ ክርስቲያን ቢሆን ለእኛ የተነገረውን ቃል ሰምቶ ዝም ብሎ እንዳልሰማ ማቴጎና ማሽኖ ነማስ ሜልካቤኖ ነማሳንት። I remember ቨርጂኒያ ውስጥ ያለ አንድ አገልጋይ እኔ ከ8 ዓመት በፊት ነው ከ9 ዓመት በፊት አንድ ቃል ተናገርኩኝ እንዴት አይነት አገልጋይ እንደሚሆን። ከዚያ በኋላ ከተናገርኩ በኋላ ጨርሶ እንዲሁም አገሩን ለቆ ለመሄድ ሁሉ ጎሰቆለ። ቆይቶ ቆይቶ ከ4 ከ5 ዓመት በኋላ ላይ ደወለልኝ። ምንድን ነው? እኔ በቃ እግዚአብሔር ያኔ የተናገረኝና ምኖረው ኑሮ አይገናኝም። እንደዛ ነው። ለቃሉ ቃል መምጣት አለበት። ነው ባኪናስ ለቃሉ ምን መምጣት አለበት? ቃል መምጣት አለበት። ኢየሱስ ክርስቶስ ጌታ ነው። ምድሪቱ ላይ እግዚአብሔር ቃል ይኸውላችሁ አንድ ቀን የተናገርኩት ይመስለኛል። የመቶ አለቃው ብላቴናው አገልጋዩ በቤት ሳሞ ተኝቶ የአንድ ቀን መንገድ ተጉዞ ሰራተኞች ልኮ የፈሪሳውያን ልኮ ሶስተኛ ራሱ መጥቶ እባክህን ና ፈውስልኝ፣ በቤቴ ጣሪያ መግቢያ መግባት አይገባህም ብሎ ሲናገር ከተናገረው ነገር ምንድን ነው? ቃል ላክ ነው ያለው። ቃል ላክ። የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ራሱ ቃል የሆነው ቃል መላክ አለበት። ሃሌሉያ! ቃልን መላክ አለበት። ኢየሱስ ክርስቶስ ጌታ ነው።
አሰራር ዛሬ ቃሎቻችንን ተቀብለው ከእኛ ጋር አብረው ሰምተው፣ ከእኛ ጋር አብረው ሰምተው፣ አገልግሎታችን ቢሆን፣ ቤታችን ቢሆን፣ ኢኮኖሚያችን ቢሆን፣ ምንም ነገር ከእኛ ጋር አብረውን ቃል ሰምቶ ሰምተሃል አንተም ብለን ማሳሰቢያ ሰጥተን እሱ ግን እንዳልሰማ ሆኖ ጸጥ ያለ ቢሆን እላዩ ላይ ዛሬ ውሃ ይርከፈከፍበታል። ዛሬ በኢየሱስም ቃል ይርከፈከፍበታል። ድምፅ ይርከፈከፍበታል። ሃሌሉያ! ዝናብ ሲያገኝ መሬቱ ሳይወድ በግድ በቆሎውን ወይም ስንዴውን ሁለት ቦታ ሶስት ቦታ ይከፍለውና process ያደርግና ከዚያ ወደ ታች የሚሄደውን ስር ወደ ታች፣ ወደ ላይ የሚወጣውን ጆሮ ወደ ላይ ቅጠል ብቅ እንደሚያደርግ በጌታ በኢየሱስ ስም በዚህ ሳምንት የተነገረ ቃል ብቅ ይበል። በኢየሱስ ስም ብቅ ይበል። ዛሬ የተነገረ ትንቢት ብቅ ይበል። በኢየሱስ ስም የተቀበላችሁት የተስፋ ቃል ብቅ ይበል ዛሬ። ሃሌሉያ! In the name of Jesus ምድሩን እናገላብጣለን በእግዚአብሔር ቃል። ቃላችንን የያዘ፣ የተስፋውን ቃል የተሸከመ በፍጥነት በፍጥነት እንዲለቅ ማማማማታዴኖ ማሳሌ። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ! የእግዚአብሔርን የተስፋ ቃል ይዞ የተቀመጠ ካሎቫዶና ማሃዚኖስ ሲካሎቫ ሲካሎቫ ቴና ማንዶሮ ኮይባ ሪሎ ማሽ ሪሎ ማሽ ቶና ማንዴ። ኢየሱስ አንተ ጌታ ነህ። ዛሬ በጌታ በኢየሱስ ስም በቃሉ ላይ ቃል ይላካል። በቃሉ ላይ ቃል ይላካል። በቃሉ ላይ ቃል ይላካል። ወገኖች፣ እኔ ልፈላሰፍ ፈልጌ አይደለም። እግዚአብሔር ሌላ ሰራዊት በሰራዊት ላይ ሰራዊት ይጨምራል። ነገሮቻችን ድል ነስተው እንዲመጡ። እዚሁ የነገርኳችሁ ዳንኤል ምዕራፍ 10 ላይ እንደዚህ ይላል። የእግዚአብሔር ሰው ሲጸልይ ጸሎቱ ከተሰማበት ቀን ጀምሮ the first day ነው ጸሎቱ የተሰማው ይላል። መልአኩ ገብርኤል የጸሎቱን መልስ ተሸክሞ በፍጥነት ወደ እሱ ጉዞ ሲጀምር ምን ሆነ ይላል። የሆነ ንፍቀ ክበብ ላይ የጠላት kingdom ላይ ተያዘ። ጦርነት ውስጥ ገባ። እሱ ለዳንኤል የተነገረውን ቃል በጠላት ላለማስነካት ሲል ሲከላከል ሲከላከል እነዚህን እኮ ቢዋጋ ሰራዊቶችን በሙሉ መምታት ይችላል። ግን more of that protect ሲያደርግ የነበረው ምኑን ነው? ናኬዶ ማሳለ ለዳንኤል የተላከውን ቃል ከእጁ እንዳይነጠቅበት እሱ ተመልከቱ። የዚህን ሀገር ኳስ ጨዋታ ብትመለከቱ ሰዎቹ የሰማይ ስባሪ የሚያካክሉ ሰዎች ናቸው። እኔ ብሎ የተነፈሱብኝ ሆስፒታል የሚከቱኝ ሰዎች ናቸው። ተመልከቱ፣ እነዚህ ሰዎች ለሰውነታቸው እንኳን ግድ ሳይላቸው ኳሱ እጅ ውስጥ ከሆነ የሚሮጠው ሰውዬ ኳሷን ላለማስነጠቅ ይሞታታል እንጂ ከ10 ሰው ጋር ሲጋጭ እንኳን ኳሷን ላለመጣል ነው የሚታገለው። In the same way ገብርኤል የመጣለትን ቃል ላለማስነጠቅ በፍጹም ሲታገል የነበረው 21 ቀን የፈጀበት ቃሉን ለማስከበር ነው። የሚገርመው ነገር ቃሉ ወደ ገብርኤል፣ ይቅርታ፣ ወደ ዳንኤል እንዲደርስ እሱ እዚህ ጋር ሆኖ ወደ ሰማይ ሲያፏጭ ሲጣራ የሚሆን የሚገርም ነገር ሆነ። ቃሉ ወደ ዳንኤል ለማድረስ ሌላ ቃል ከእግዚአብሔር ዘንድ ወጣ። ይሄ ቃል ሚካኤልን እንደገና dispatch ማድረግ ነበረበት። ቃሉ እናንተ ጋር ለማድረስ ቃሉ ሕያው እንዲሆን ሌላ ቃል ይላካል ዛሬ። ኢየሱስ ክርስቶስ ጌታ ነው። ይላካል ዛሬ ምሽት። Already ሆኗል። Already ሆኗል። Already ሆኗል። እስቲ ሆኗል በሉ። እስቲ already ሆኗል በሉ። Already ሆኗል። እስከ ዛሬ ያልተንቀሳቀሰው ተንቀሳቅሷል። እስከ ዛሬ መልስ ያልሰጠ ነገር መልስ ሰጥቷል። እስከ ዛሬ ዝም ያለ ሁሉ በኢየሱስ ስም ሆዱ ተረግጧል። በኢየሱስ ስም ሆዱ ሲረገጥ እህ ማይል የለም፣ የማይተፋ የለም፣ የማይለቅ የማይናገር የለም። ማሳቴጎና ማንዳ ኤ ኮቫኖ ደማካሲኖስ ታሳንዴ። እኔ ስብከቴን ለማጣፈጥ የተናገርኩ እንዳይመስላችሁ። እኔ እግዚአብሔር ቃል ነው የምናገረው every time። ስሙ ይባረክ። ተመልከቱ፣ ተመልከቱ፣ ኢየሱስ ጌታ ነው። ቅዱሳን ሆነው ከምድር ከርስ በታች፣ ኢየሱስ ገና ሞቶ ስላልተነሳ ከምድር ከርስ በታች ተይዘው የተቀመጡ አብርሃምና ሌሎቹ በሙሉ እዛ ያሉበት ቦታ ኢየሱስ ክርስቶስ በምድር ሆድ ውስጥ ገባ። ምድር ሆድ ውስጥ ገባና እንቅስቃሴ ሲፈጥር እኔ አንድ ጊዜ ደግሜ ሰማይና ምድርን አናውጣለሁ ያለ ጌታ ከዚህ ምድር አለፈና በመስቀል ላይ በተሰቀለ ጊዜ ተፈጸመ አለና ቸኮለ ወደ ታች ወደ ሲኦል ሆድ ገባና ሲያነቃንቅ ይላል።
የማይለቅ ነገር የለም። ሆዱ ሲነካ የቅዱሳን በሙሉ አፈትልከው ወጡ ይላል። ኢየሱስ ክርስቶስ ጌታ ነው። ዛሬ እግዚአብሔር የጠላትን ሆድ ይረግጣል። የሲኦልን ሆድ ይረግጣል። የሲኦልን ሆድ እግዚአብሔር ይወጋል። የተያዘ ነገር በሙሉ ይለቀቃል። የተያዘ ቃል በሙሉ ይለቀቃል፣ ይፈጸማል በኢየሱስ ስም። ኦ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ለምንድን ነው እስከ ዛሬ ድረስ የዘገየው? ኦ በጌታ በኢየሱስ ክርስቶስ ስም እኛ ጥበብ ተሰጥቶናል፣ ኃይል ተሰጥቶናል፣ ጉልበት ተሰጥቶናል። ዘመናችንን ለማስፈጠንም ለማዘግየትም እኛው እጅ ላይ ነው ያለው። እግዚአብሔር በዚህ መንፈስ ባርኮናል። ዛሬ ግን በማዘግየት ምንም የምንጠቀመው ነገር የለም። እድሜያችን ያረጅብናል፣ ጊዜያችን ያልፍብናል። ዛሬ ግን እናስፈጥናለን። የት ቦታ እንደተያዘ ማሳፎ ጋባት ሆነ ማንዳ ተመልከቱ። ነገሮቻችሁን ሊያዘገይ፣ ጉዟችሁን cancel ሊያደርግ፣ በረከታችሁን ሊያዘገይ፣ cancel ሊያደርግ የሚቸኩል መንፈስ ሁሉ ኦ ሆዱን መነካት አለበት። ሆዱ መወጋት አለበት። ሆዱ በጌታ በኢየሱስ ስም መልቀቅ አለበት ከሆዱ ውስጥ። በጣም ይገርማል። በጣም ይገርማል። ሳታና ዶናማስ funny የሚመስል ነገር ልንገራችሁ፣ ግን ለእኔ በጣም በወቅቱ ትልቅ ነው። እኔ እግዚአብሔር ብዙ የኢትዮጵያ ክፍለ ሀገሮች ለአገልግሎት ሲሄድ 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 ደከመኝና አንድ ቀን በቃ እንደው አንድ ቀን አንድ ጊዜ በአይሮፕላን ውሰደኝ ምናምን አልኩት። የማይወስደኝ መሰለኝ። ወዲያው በ2 ሳምንት ውስጥ ከሆነ ከጎንደር ክፍለ ሀገር ና አሉኝ። በመኪና መሄድ መስሎኝ ሳስብ ነው በአይሮፕላን ትኬት እንልክልሃለን አሉ። ደስ አለኝ። እየዞርኩ ለሰው በአይሮፕላን ልሄድ ነው ምናምን አሉ። በቃ በጣም ደስ አለኝ። ከዚያ በድሮ በዚያን ጊዜ ከ3 ቀን በፊት confirm መደረግ አለበት የሚሉት ነገር ነበራቸው። Ticket office ፒያሳ ምናምን ሂድና ሲሉ ticket office ከ3 ቀን በፊት ሄድኩና ጎንደር ጉዞ አለኝ እና confirm ለማድረግ ነው የመጣሁት ስላት desk ላይ የተቀመጠችው የዚያን ጊዜ እኔ ምናልባት 20 ምናምን ዓመቴ ነው እና አቶም ምናምን የምባል እንደሆነ አላውቅም፣ ወይ ለፎርሙላው ብላ እንደሆነ አላውቅም። አቶ ኤልያስ ጉዞ ተሰርዟል፣ መሄድ የሚፈልጉ ሌሎች ሰዎች already ሞልተውታል ምናምን ስል በናዝሬቱ በኢየሱስ ክርስቶስ እኔ እኮ ጸልዬ እኮ ነው ያገኘሁት። እንዴት እንደዚህ ታደርጋለህ? ምን ይግባት አይግባት ምን ገዶኝ እኔ ይቅርታ አድርግልኝ፣ ምንም ማድረግ አልችልም። ምንም ምን እንደዛ በል okay፣ እንተያያለን። እኔ ለእግዚአብሔር እጄ እነግርለታለሁ። ከዚያ በኋላ የምታደርገውን እናያለን አልኩና ሄድኩ። ቤት የገባሁና እግዚአብሔር ሆይ ይህንን ጉዞ አንተ ጸልዬ አይደለም እንደ የሰጠኸኝ ትሄዳለህ ብለህ የሰጠኸኝ አሁን ለምን ይቀማል? እኔ እየጸለይኩ እያለሁ እኔ መጠባበቂያ የሰጠሁት የተከራየሁበት የቤት ስልክ ተደወለ። ተደወለና ስልክ ይጠራል ብዬ ተብዬ ሲሄድ ሳነሳ ጉዞዎት confirm ተደርጓል አቶ ኤልያስ። ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ክርስቶስ ስም ነገሮቻችሁን የያዘ ሁሉ ይለቃል። እድገታችሁን cancel ሊያደርግ የቸኮለ ሁሉ በኢየሱስም እጁን ይመልሳል። በኢየሱስም በረከታችሁን ሊቀማ የሞከረ ሁሉ እጁ ይቆስላል። ዛሬ ምሽት ይቆስላል በጌታ በኢየሱስ። ለቃሉ ቃል ይላካል። ኢየሱስ ጌታ ነው። ለቃሉ ቃል ይላካል። ድንቅ ነው፣ ድንቅ ነው፣ ድንቅ ነው፣ ድንቅ ነው፣ ድንቅ ነው። አቶና ማሰኛ ኤቶ ሞዳ ፓራዶና something። ኦ ሃሌሉያ! ይገርማችኋል። አንዳንድ ጊዜ ምድሪቱ ስቺ ግዑዝ ናት። Simply ውሃ ስታፈሱባት immediately ጭንጫ መሬት ይሁን የለማ መሬት ይሁን በአንድ ጊዜ ሊያበቅል ሙከራ ያደርጋል ወይ ያበቅላል፣ ምላሽ ይሰጣል። ውሃ ካገኘ፣ ዝናብ ካገኘ። ይገርማችኋል። ይሄ desert ኡ እንኳን፣ ሰው የሌለበት desert እንኳን ዝናብ ከዘነበ በአንድ ጊዜ ከሳሩ ውስጥም፣ ይቅርታ፣ ከአሸዋው ውስጥም ሳር ብቅ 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 ማለት ይጀምራል። የሚገርመው ነገር ወደ እኛ ግን ስታመጡ it is not natural ground ኡ አይደለም። መሬቱ ብለን ስንናገር በምድሩ ላይ ማካቶና ዛሬ ጠዋት ስንጸልይ ይህንን ቃል ስንናገር ነበረ። ኢሳይያስ ምዕራፍ 8 ላይ የመጨረሻዎቹን ጥቂት ቁጥሮች ስትመለከቱ ወደ ምድር አፋቸውን አስገብተው መናፍስትን የሚጠሩ፣ ወደ ላይም አፋቸውን እንደ ምንድን ነው አፉን ወደ ላይ አድርጎ የሚጮህ ይሄ wolf፣ ቀበሮ፣ እንደ ቀበሮ፣ እንደ ተኩላ፣ እንደ ውሻ አፋቸውን ወደ ላይ ሹል አድርገው የሚሉ መናፍስት የሚጠሩ እነሱን ሰዎች ተመልከታቸው። በረከትን ሊያዘገዩ ለሕያዋን ሲሉ ሙታንን ለመጠየቅ እነሱ ጋር የሚሄዱትንም ተመልከቱ አለ እግዚአብሔር። እኔ አለ እኔ አሁን ስመጣ አለ እነሱ ማለክለክ ይጀምራሉ አለ። ንጋቱ ጨለማ ይሆንባቸዋል አለ።
እግዚአብሔር ምክንያቱም የቅዱሳንን በረከት፣ የኤርምያስን የሚቸኩለውን በረከት፣ የኢሳያስን ማለት ነው፣ የሚቸኩለውን በረከት ሊያዘገዩበት የሚወጡ መናፍስት እና ጠንቋዮች እና አስማተኞች እነሱን አለ እግዚአብሔር አስጨንቃቸዋለሁ። ሃሌሉያ! አስጨንቃቸዋለሁ። ኢየሱስ ክርስቶስ ጌታ ነው። በረከታችሁን ሊይዝ የሚንጠለጠል፣ በሰማይ ላይ ያለውንም ቃል በምድርም ላይ የወረደውን ቃል በሙሉ corrupt ለማድረግ የሚቸኩል መንፈስ ዛሬ በኢየሱስም እጁ የተመታ ይሆን፣ አንደበቱ የተዘጋ ይሆን፣ በኢየሱስም ጉልበቱ የተብረከረከ ይሆን። ማታዶ ካፓኬኖ ደማስ ለማሳ እግዚአብሔር እኮ provision ይሰጣል፣ ይሰጣል። አልጥልህም፣ አልተውህም፣ በፍጹም አልጥልህም፣ አልተውህም። እንደዚህ ብሎ እግዚአብሔር ሲናገር እኛም ደግሞ ቃሉ ከየት እስከ የት በምን በኩል አልፎ ፍጻሜ እንደሚያገኝ ስናውቅ፣ ትልቅነቱን ስናውቅ እንዲህ እንላለን፣ እሱ አይጥለኝም፣ አይተወኝም፣ አልፈራም። ሰው ምን ያደርገኛል? ቶካ ቤቶ ነው ኮሴ ሰው ምን ያደርገኛል? በጌታ በኢየሱስ ክርስቶስ በአእምሯችሁና በመንፈሳችሁ በልባችሁ አሁን በመንገዳችሁ ላይ የቆሙትን ሰዎች ቢሆኑ በማኔጀር ደረጃ፣ በ supervisor ደረጃ፣ በ higher office ደረጃ፣ headquarter ደረጃ እድገታችሁን፣ promotion ኣችሁን፣ ጉብኝታችሁን ሁሉ ሊያዘገዩ ያሰቡትን በሙሉ ዛሬ በጌታ በኢየሱስ ስም የእናንተን በረከት እንዲለቁ፣ ለእነሱም በረከት እንዲሆንላቸው፣ በኢየሱስም ቃሉን ሰምቶ በመታዘዝ በረከት እንዲሆንላቸው ዛሬ በኢየሱስም ቃል እልካለሁ። ወደ መስሪያ ቤቶቻችሁ ቃል እልካለሁ። ወደ ቢዝነሶቻችሁ ቃል እልካለሁ። ወደ አገልግሎታችሁ ቃል እልካለሁ፣ እልካለሁ በጌታ በኢየሱስ ስም። ሳቶ ነሞ ዳማ ሀዜኖ ሳንዳ ኬኖ ማዲማ ሀዜኖሳ ያ አገልጋይ እኔ ለምንድን ነው እግዚአብሔር እንደተናገረ ማይሆንልኝ ያለ አገልጋይ ሁለተኛ ጊዜ እግዚአብሔርን ቃል መላክ ነበረብኝ። በጥሪው ላይ ስማ አልኩት፣ ስማ አልኩት። You are halfway there፣ ግን ጠላት ዝም ብሎ መንገድህ ላይ ምንም እንደሌለ ስትመለከት ከፊት ለፊት በረሃ ብቻ እንደሆነ አሳይተዋል። ያ ብቻ አይደለም፣ እንዲሁም ጌታ የጠራህ እንዳይመስልህ ለማድረግ አንዳንድ የቤተ ክርስቲያን አገልጋዮችን አስነስቶ ወደ አንተ ልኮ እንደዚህ ብሏል። ለምን የሆነ ነገር አትሞክርም? ለምን የሆነ ነገር አትሞክርም? ለምን? አዎ ጥሩ ትሰብካለህ፣ ጥሩ ትጸልያለህ፣ ግን ለምን የሆነ ነገር ብታደርግ ጥሩ ነው። ምን አለ? Hey, hey፣ በጌታ በኢየሱስ ስም የእግዚአብሔር ቃል በ short cut በሚገርም መንገድ አሳልፎ እግዚአብሔር ወደ ጠሪው ነገር ማምጣት ስለነበረበት የእግዚአብሔርን ቃል መናገር ነበረብኝ። የእግዚአብሔርን ቃል በተናገርኩ ጊዜ የሚገርም ነገር ሆነ። ያ ሰው አሁን አልፎ የቤተ ክርስቲያን leader ነው። እግዚአብሔር የተባረከ ይሁን። The same church ያለበት ቤተ ክርስቲያን ወደ አገልግሎት አመጣ። ወገኖች ሆይ፣ የእግዚአብሔር ቃል ለእናንተ በሚመጣበት ሰዓት ምድሪቱ ቃሉንና እናንተን፣ ቃሉ እናንተን ሊወስዳችሁ ያለውን ቦታና እናንተን አሁን ካላችሁበት current situation ጋር ያነጻጽራል። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ራሳቸውን ከራሳቸው ጋር ሲያነጻጽሩ ይጠፋሉ ይላል ጳውሎስ ሲናገር። እኛ ከማንም ጋር ለውርርድ አንቀመጥም፣ ለመወዳደርም አንቀመጥም። ለመተያየት ማን ይበልጣል ማን ትንሽ ነው እያንዳንዱ ባካቴ ጎዛ ማሳንዴ መንፈስ አንድ ነው፣ አሰራር ግን ልዩ ልዩ ነው ተብሎ ተጽፏል። ሁሉም ለውበት ተጠርቷል። ስሙ የተባረከ ይሁን። እግዚአብሔር እንደዚህ ያደርጋል። እናንተን በተናገራችሁ ነገር ወደፊት ያስቀድማችኋል። በኢየሱስ ስም ልጆቻችሁ በተነገረላችሁ ቃል ይከብራሉ። ባሎቻችሁ ሚስቶች ሆይ ከፍ ይላሉ። ሚስቶች ሆይ ባሎቻችሁ ከፍ ይላሉ። ባሎች ሆይ ሚስቶቻችሁ ከፍ ይላሉ። እግዚአብሔር የቃሉን ፍጻሜ ያመጣል። Let me conclude this way. እንደዚህ ሆነ። የዳን ልጆች እግዚአብሔር አስቀድሞ ቃል ሰጥቷቸው ነበር። ያዕቆብ ልጆቹን በሚባርክበት ሰዓት እየጠራ እንደዚህ ብሎ ሲባርክ ከእነሱ መካከል የዳንን ልጆች ጠራና ዳን አለና አንተ የአንበሳ ደቦል ነህ። You are a lion's whelp, mighty lion፣ አንተ የአንበሳ ደቦል ነህ አለ። ከባሳንም ዘለህ ትወጣለህ። እነሱ የነበሩት ምድረ በዳ ውስጥ ነው። ገና ባሳን በየት በኩል እንዳለ GPS ም የለም። Completely እነሱ በባዕድ ምድር ከርመው ነው የሚወጡት። የት እንደሚሄዱ ማያውቁ፣ ብቻ ወተትና ማር ወደሚያፈስ ምድር ትገባላችሁ የተባላቸውን original ቃል ይዘው፣ original ኡ ቃል ደግሞ subdivided ሲሆን ለዳን ልጆች ሲደርስ ከባሳን ዘለህ ትወጣለህ ተብሎ የተነገራቸውን ቃል ይዘው ተቀምጠዋል። የሚገርመው ነገር ወደ ተስፋይቱ ምድር ሲመጡ ሁሉም ሰው ርስቱን ሲካፈል እነሱም እዛ ጋ ያለው የእናንተ ነው ተብሎ በኢያሱ ተነግሯቸው ወደ ተራራው ሲሄዱ የሚገርመው ነገር የከነዓን ሰዎች በሰዓቱ ያሉ አሞራውያን አሳደዷቸውና ጠባብ ቦታ ላይ አስቀምጧቸው። ያች የተቀመጡባት ቦታ ለካ ባሳን ትባላለች። የሚገርመው ነገር ይሄ ቃል ሲነገርና ፍጻሜው ሲመጣ፣ ከፍጻሜው ከመጣ በኋላ ራሳቸውን ለማስፋት ልጆች ይወለዳሉ፣ ይበዛሉ፣ ልጆች ይዋለዳሉ፣ ሀገራቸው ይበዛል። ይገርማቸዋል። ምድሩን ከወረሱ ጊዜ ጀምሮ የመሳፍንት ዘመን እስከሚያልቅ ድረስ 430 ዓመት ብሎ ይናገራል። Even ዮፍታሄ እንኳን ሲናገር already በዮፍታሄ ዘመን ምዕራፍ 11 ላይ እንዲህ ይላል፣ ይህን ሁሉ ዘመን 430 ዓመት ብሎ ይናገራል። ምዕራፍ 11 ላይ already 430 ዓመት ሞልቷል። ተስፋይቱን ምድር ከተቀበሉ በኋላ ማለት ነው። ዮፍታሄ በደንብ እየጠቀሰ ነው የሚናገረው። ይህን ሁሉ ዘመን ምዕራፍ 15፣ 16፣ 17 ድረስ የሳምሶን ከነሱ ነገድ የተወለደው ምድር ያሰጠናል፣ ርስት ያሰጠናል ብሎ ሲጠብቁ እሱ በቃ የሚበሳጨው፣ የሚቀናው፣ የሚታገለው በሙሉ ለራሱ ብቻ ነው እና ሚስት ለማግኘት ብቻ ነው። ያድነናል ብለው ሲጠብቁ ዝም ብሎ ሞተ። መጨረሻ ላይ ምዕራፍ 18 ላይ ወደ ማለቂያው እየተጠጋ ሲመጣ ነፍሳቸውን በእጃቸው አድርገው ርስት ፍለጋ ወጡ ይላል። 400 ምናምን ዓመት በሙሉ ጠባብ ምድር ላይ ነው የተቀመጡት። Plateau ላይ ከፍታ የለም፣ መስፋት የለም። በቃ ተጣበዋል። እንደዚያ ነው። አሁን እዚህ ቦታ እስከ መቼ እንቀመጣለን? ተናወጡ። በዚህ ሰሞን ውስጣችሁ በጣም የሚቁነጠነጥ ሰዎች ካላችሁ በኢየሱስ ስም ይቁነጥነጥ። በኢየሱስ ስም ይቁነጥነጥ። በኢየሱስ ስም ያላችሁበት ቦታ ካልተመቻችሁ፣ ሁኔታችሁ ካልተመቻችሁ በኢየሱስ ስም ተወራጩ። በኢየሱስ ስም ተወራጩ። እርገጡ ወደ ታች ወደዚህ። ልጅ ሊወለድ ሲል ጊዜው ሲቀርብ፣ እኔ አልወለድኩም፣ እሷ ናት፣ ግን የነገረችኝን ነው። የሚገርመው ነገር እርግጫው ብዙ ነው። መጀመሪያ አካባቢ ሲራገጥ ደስ ይላል፣ በደንብም kick ስለማያደርግ። ሊወለድ ጊዜው ሲቀርብ ግን በጣም ነው የሚረግጠው። I want get out of here. What is this place? በኢየሱስ ስም መውጣት ይፈልጋል። ሃሌሉያ! መውጣት ይፈልጋል። መውጣት ይፈልጋል። በጌታ በኢየሱስ ስም መወራጨት ይሁንላችሁ። ጠባብ ቦታ ላይ አልቀመጥም። ጠባብ ሁኔታ ውስጥ አልቀመጥም። ጠባብ ሰፈር ውስጥ አልቀመጥም። በኢየሱስ ስም እወራጫለሁ ብላችሁ በዚህ ሰሞን ተወራጩ። የዳን ልጆች ተወራጩ። የሚገርመው ነገር ቃሉን እነሱ ብቻ አልነበሩም የሰሙት። ይህንን ልነግራችሁ ነው። ሙሴ ሲናገር እንደገና ደግሞ አባታቸውም ያዕቆብ ሲናገር ይህን ሁሉ ዓመት ምናልባት ወደ 800 ዓመት ሲደመር ሊሆነው ነው አንድ ላይ ሲሆን ይገርማቸዋል። ይሄን ሁሉ ሲናገር አንድ ነገር ሆነ። ባሳን የምትባለውን ሰፈር ሰምታለች። ባሳንም እነሱ ተወራጭተው እንዳይወጡ እንቅ አርጋ ይዛቸው ነበር። ያ ብቻ አይደለም፣ ተወራጭተው ከባሳን እንደው መሬት እንፈልጋለን ብለው ተወራጭተው ሲወጡ አገር ፍለጋ ሲሄዱ ነገሩን ላሳጥረውና ሌሳ ወደምትባል ምድር መጡ ይላል። በሌሳ ውስጥ የነበሩ ሰዎች ደግሞ በሲዶናውያን ልማድ የተቀመጡ ሰዎች፣ ያረፉ የተቀመጡ ሰዎች፣ ማንም የማይረብሻቸው፣ ማንም የማይበጠብጣቸው፣ በሜክሲኮ በኩል wall ሰርተው የተቀመጡ ናቸው። እንዳይረበሹ ማንም። ለምን መሰላችሁ? ለምን መሰላችሁ? እንደው ራሳቸው የጦር ሰራዊት ስላላቸው አይደለም ሳይረበሹ የተቀመጡ፣ በሲዶናውያን ልማድ ይላል እግዚአብሔር ቃል። ምንድን ነው የሲዶናውያን ልማድ? ተዘልሎ መቀመጥ በሲዶናውያን ልማድ። የሲዶናውያን ልማድ ምን እንደሆነ ልንገራችሁ። Every 2-3 years new language ይፈጥራሉ። ማለትም ከነሱ ጎረቤት ያሉ አገሮች ከነሱ ጋር communicate እንዳያደርጉ፣ ማንም እንዳይረብሻቸው የአዛቆንን ቋንቋ የሚናገሩ ነበሩ ይላሉ። ምን አይነት nation ነው every few years new language የሚፈጥር? ከእነሱ ጋር communicate ማድረግ የመጨረሻ ችግር ነው። ለምን? ምክንያቱም they play deaf። እኛ ስፓኒሾች ገጥሟቸው ያውቃሉ? No comprende inglés ምናምን፣ no speak English ምናምን። ሁለቱም ቃል ተናግረው ግን they know it, they speak it, but they want to play deaf. Most of them, they want to play deaf. እውነቴን እኮ ነው። እውነቴን አይደል? They see, they speak, they hear everything. They want to play deaf. ለምን? They want to take advantage of the kindness people show because thinking that they are illiterate. በጣም የሚገርም ነገር ነው። የሚገርመው ነገር ሲዶናውያን፣ መጽሐፍ ቅዱስ ሲናገር ኢየሱስም በሲዶን በኩል አልፎ ሲመጣ ዲዳና ደንቆሮ መንፈስ የያዘውን ብላቴና ወደ እሱ አመጡ።
አሜን።
ዲዳና ደንቆሮ መንፈስ በኢየሱስ የምትሉት non comprende ይላቸዋል። አይሰጥም ምላሽ። ምድሪቱም የእኛን በረከት ይዛ የተቀመጠችው can understand ትላለች። ወዴት እየሄድኩ እንደሆነ የሚገባችሁ ሰዎች፣ the ground, the earth, the city, the economy is playing deaf. እየሰማ እኔ ኤልያስ ማን፣ who is ኤልያስ? በህይወቴ የሚሰድበኝ ሰው ወይ በጥፊ የሚመታኝ ሰው፣ ገንዘቤን የሚቀማኝ ሰው ይሻለኛል ከሚንቀኝ ሰው።
አሜን።
ልንገራችሁ እውነት፣ የፈለገውን ነገር እኔ አሁን to be honest ማንም ሰው የፈለገውን ቃል ቢናገር ቢሳደብ offended አልሆንም። Offended ግን የምሆነው ሰው look down ሲያደርገኝ። ለምን መሰላችሁ? እግዚአብሔር እንኳ ሰውን አይንቅም። እግዚአብሔር ሆኖ፣ አምላክ ሆኖ እግዚአብሔር ታላቅ ነው ይልና ማንንም እግዚአብሔር ንቀት የለበትም። እግዚአብሔር መጽሐፍ ቅዱስ ላይ እንኳን ማን ነው ሳኦልን የናቀው? ጠንቋይ ቤት መጨረሻ ላይ ስለሄደ ነው እንጂ እግዚአብሔር never ታላቅ ነው ብሎ፣ እግዚአብሔር ታላቅ ነው ብሎ ማንንም አይንቅም።
አሜን።
በባህሪው እግዚአብሔር የመናቅ ነገር የለበትም። በህይወቴ የማከብረው አገልጋይ ልንገራችሁ፣ ፓስተር ዳንኤል መኮንን። ለምን እንደሆነ ታውቃላችሁ? ታናሽ አገልጋይ ወደ እሱ ብትወስዱ የመጨረሻ highest አክብሮት ይሰጣል።
አሜን።
Highest አክብሮት ይሰጣል። Highest አክብሮት ይሰጣል። እንደዚህ አይነት መንፈስ ይስጣችሁ እግዚአብሔር። ሃሌሉያ። የሚገርመው ነገር ምን እንደሚያደርግ ታውቃላችሁ? ይሄ ምድር ነገሮቻችን የእግዚአብሔርን ቃል በተለይ የእግዚአብሔር ቃል የመጣልን area የእግዚአብሔርን ቃል ሰምቶ እንዳልሰማ ስለኛ ማን ነው እሱ ደግሞ ማን ነው ማን ነው ብሎ ሊንቅ ይሞክራል። Plays deaf completely፣ ደንቆሮ፣ I don't understand ይላቸዋል። I can understand ይላቸዋል። ዛሬ በጌታ በኢየሱስ ክርስቶስ ደንቆሮ የሚሰማው ቃል ይላካል። የደንቆሮውን ጆሮ ሰርስሮ ሸንቁሮ የሚገባ ቃል ይላካል በኢየሱስ ስም። ሕይወታችሁን፣ በረከታችሁን፣ ገንዘባችሁን፣ ጤንነታችሁን የያዘ ነገር በሙሉ ደንቆሮ ነኝ የሚል፣ አይገባኝም የሚል በኢየሱስ ስም ይላክለታል። ቃል ይላክበታል በኢየሱስ ስም። ኦ ሃሌሉያ! የዳን ልጆች፣ የዳን ልጆች ይሄን ሁሉ ዓመት ያ የባሳን ተራራ ዝም አለ። ከዛ ተወራጭተው ተወራጭተው ወጡ። ሲሄዱ ወደ ሌሳ ሲደርሱ በሲዶናውያን ልማድ፣ ሲዶናውያን በአዛጦን ቋንቋ የሚናገሩ፣ ቋንቋቸውን every 2-3 years ይቀያየሩትና በቃ ምንም ከማንም ጋር ከገረወ ማንም communicate አያደርጉም። ቆይ ቆይ፣ የእግዚአብሔርን ቃል በእግዚአብሔር ቃል refer ካላረኩኝ ጥሩ አይሆንም። Reference ልስጣችሁ። አንድ ቀን ይስሐቅና ሕዝቅያስ የእግዚአብሔርን ስራ ለመስራት መቅደሱን ሲከፍት፣ ከዚያ በኋላ ከተማ ውስጥ ጣዖቱን ሲያስወግድ፣ አገልጋዮቹን ሁሉ እናንተ እግዚአብሔር ታገለግሉት ዘንድ ትቀድሱት ዘንድ እግዚአብሔርን መርጧቸዋልና ቸል አትበሉ ብሎ ካህናትን ሁሉ ሊጠራ እግዚአብሔር ከፍ ሲያደርገው፣ ምድሩ ላይ የእግዚአብሔርን order ሲያመጣ ሰናክሬም መጣበት ይላል። ራፋስቂስን ላከበት። ራፋስቂስን ላከበትና እኔ እገልሃለሁ፣ ምናምን ብሎ አስፈራራው። ሲያስፈራራው የተናገረው ቃል የምን ቃል እንደሆነ ታውቃላችሁ? የሶሪያን ቋንቋ ነው የተናገረው። ስለዚህ የሕዝቅያስ ወታደሮችና ጸሐፊዎች እነ ሳምናስ ምናምን please, please፣ እባክህ እባክህ በምንግባባበት ቋንቋ ተናገር፣ ለህዝቡ እየተናገርክ በፍርሃት እንትን አታድርግ። No, no, no፣ ቋንቋውን እያደበላለቁ ህዝቡ ልብ ውስጥ terror, terror, terror። እነ ሳምናስ no, no, no፣ ቋንቋው የፖለቲካ ቋንቋ እንነጋገር፣ ርስትን የመውረስ ጉዳይ፣ ስለ ርስት እንነጋገር፣ ስለ demarcation እንነጋገር፣ ስለ political ቋንቋ፣ ስለ ኢኮኖሚው በትክክለኛ ቋንቋ፣ international በሆነ ቋንቋ እንናገር ብሎ ሲል no, no, no፣ local እናደርገዋለን። ለምን? ህዝቡ ውስጥ terror ነው የምንከተው።
አሜን። ልክ ነው።
They play deaf። እያወቁ እንደማያውቁ፣ እያወቁ በጌታ በኢየሱስ ክርስቶስ ስም ዛሬ ምሽት እናንተን እያወቀ እንደማያውቅ ignore የሚያደርጋችሁ መንፈስ፣ የሚንቃችሁ መንፈስ የተወጋ ይሆን። በኢየሱስ ስም የተወጋ ይሆን። በኢየሱስ ስም የተወጋ ይሆን። በኢየሱስ ስም የተወጋ ይሆን። ቀላል ነገር እንዳይመስላችሁ። ቃል ያስፈልጋል። ቃል ያስፈልጋል። እግዚአብሔር አልጥልህም አልተውህም ካለ መሀል ላይ አንተን ጥሎ